ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሰኔ 27 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አብይ አህመድ በፓርላማ ውሏቸው የመፈንቅለ መንግስት ሙከራ ስጋት እንዳለባቸው ጠቁመዋል። አብይ ላይ የመፈንቅለ መንግስት ሙከራ እያደረጉ ያሉ አካላት እነማን ናቸው የሚለውም አነጋጋሪ ሆኗል። ውጊያዎች ተባብሰው በቀጠሉበት አማራ ክልል አስቸኳይ የጸጥታ አካላት ስብሰባ ተጠርቷል። አገዛዙን ከፍተኛ ስጋት ውስጥ የከተተው የጀኔራል ተፈራ ጉዳይ ክልሉን እየናጠው ነው። በአማራ ርስቶች ላይ ቁማር እየተጫወተ ያለው ብልጽግና በአላማጣ መሳሪያ ይዞ መንቀሳቀስን አግዷል። በአማራ ክልል ዋግምራ ዞን ያሉ ተፈናቃዮች በአገው ታጣቂዎች ምክንያት ወደ ቀያችን መመለስ አልቻልንም ሲሉ ገልጸዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ ሶስት መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት፣ እውነታን የተላበሰ።
አብይ አህመድ በፓርላማ ውሏቸው የመፈንቅለ መንግስት ሙከራ ስጋት እንዳለባቸው ጠቆሙ። በስልጣን ዘመናቸው ሚሊዮኖች እንዲፈናቀሉ፣ ሚሊዮኖች እንዲሞቱና አገሪቱ ከጫፍ ጫፍ በጦርነት እንድትታመስ ያደረጉት አብይ አህመድ በዛሬው የፓርላማ ውሏቸው የመፈንቅለ መንግስት ሙከራ የሚያደርጉ አካላት እንዳሉ ተናግረዋል። ነገር ግን ስጋታቸውን ለመደበቅ ሲሞክሩ ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራነው ሲሉ ተናግረዋል። ሰውየው ዓለም ላይ በርካታ ወታደራዊ ኃይሎች በመፈንቅለ መንግስት መጥተው በመፈንቅለ መንግስት መሰናበታቸውን የተረዱት አይመስሉም። አንዳንድ አባቶች ሲሉ የጠሯቸው ነገር ግን በስም ያልጠቀሷቸው ግለሰቦች በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን የሚል ውይይት ያካሂዳሉ ብለዋል። አብይ ንዴት፣ ቁጣ፣ ፍርሃትና ስጋት በሞላበት በዚህ ንግግራቸው መፈንቅለ መንግስት ለማካሄድ የሚሞክሩት አካላት ንግግራቸውን አሁንም እንደቀጠሉ ነው የጠቆሙት። ለዚህም መንግስታቸው የመፈንቅለ መንግስት ስጋት እንዳለበት አልሸሸጉም። ዳንኤል ክብረትን አማካሪያቸው ያደረጉት የበሻሻው አለቃ አብይ አህመድ አሊ እንደ ከዚህ ቀደሙ ሁሉ ግማሽ ቀን የፈጀውን ንግግራቸውን በተረትና ምሳሌ አስደግፈው ውለዋል። ጠቅላይ ሚኒስትሩ አክለውም እንበልና ይሄ የማይሳካው ነገር ተሳካ እንበል፣ አሁን ኢትዮጵያ ውስጥ የሆነ ሰው ገድለን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ አገር ሆና እኛም መንግስት ሆነን አንቀጥልም ሲሉ ተደምጠዋል። ይህ ሰውየው ንግግርም ስልጣኑ ላይ እኔ ካልቆየው ኢትዮጵያን አፈርሳታለሁ እንጂ አትቀጥልም የሚል መሆኑም እሙን ነው። ነገር ግን መፈንቅለ መንግስት ካደረጋችሁብኝ ኢትዮጵያ ሱዳንን ትሆናለች ሲሉ ፈገግ የሚያሰኝ ሀሳብ ሰጥተዋል። ምክንያቱም አገሪቱ አሁን ላይ ከሱዳን የተሻለችበት መንገድ ግልጽ አይደለምና።
እንዲያውም እግረ መንገድ ጥያቄውን ባይነሳ ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ። የወዳጆቻችንም ሀገር ገንዘብ አታባክኑ። Guest house ም አታጣቡ። አይሳካም። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር። ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ፣ ዋጋ ይከፍላሉ። ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆኑ እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም። አንበሳ በሕይወት ሳለ በምንም መመዘኛ ከውሻ ጋር አይወዳደርም። አንበሳ አንበሳ ነው። ጠቢቡ ግን ይለዋል፣ የሞተ አንበሳ ሕያው ከሆነ ውሻ ያንሳል። ሕያው የሆነ ውሻ ከሞተ አንበሳ ይሻላል። ምክንያቱም ሕያው ስለሆነ። ሕያው የሆነው thinking እና እሳቤ እና አሰራር ከሞተው ከዛ እሳቤ ይሻላል። ምን የሚለው? እንሰብሰብ፣ አንድ እንሁን፣ የሁላችን አገር ነው፣ በጋራ እናልማ፣ በንግግር በውይይት በምርጫ እንመን። ይሄ በጣም ጠቃሚ ነገር ነው እንበልና ይሄ የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገለን ይዘው አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆና አንቀጥልም መቼም። እንዴት ነው ሰዎች ይህን የሚያስቡት? ሸኔ፣ የኦሮሚያው ሸኔ ተሳክቶለት አዲስ አበባ ቢመጣ ምን ያደርጋል? ኢትዮጵያን ያፈርሳል እንጂ ከወዲሁ ካለኔ ሌላው ሰው አይደለም የሚል እሳቤ ይዞ፣ አማራ ክልል ያለው ሸኔ ቢመጣ ምን ያደርጋል? የአባቶቼን ርስት ወርሳለሁ እያለ።
የአብን ተወካዩ አቶ አበባው ደሳለው የብልጽግናው አገዛዝ ጅምላ ግድያና ሌሎች የሰብአዊ መብት ጥሰቶችን ለማቆም ምን የወሰነው ጉዳይ አለ በሚል ላቀረቡት ነጭ ውሸት የሆነ ምላሽ ሰጥተዋል። አቶ አበባው ደሳለው ባለፉት 10 ወራት አስቸኳይ ጊዜ አዋጅን ሰበብ በማድረግ ከፍተኛ የሰብአዊ መብት ጥሰት ፈጽመዋል፣ ባልታጠቁ ሰዎች ላይ ጅምላ ግድያዎች በብልጽግና ኃይሎች ተፈጽመዋል ሲሉ ከሰዋል። አቶ አበባው ይህን ክሳቸውን አካባቢዎችን በመጥቀስ ጭምር በማስረጃ አስደግፈዋል። የፓርላማ ተወካዩ የጅምላ ግድያ ተፈጸመባቸው በሚል የጠቀሷቸው የአማራ ክልል አካባቢዎች መራዊ፣ ጅጋ፣ ደብረ ኤልያስ፣ ፍኖተ ሰላም፣ ደብረ ሲና፣ ጎንደርና ወሎ ናቸው። ክህደትና ቅጥፈትን የግላቸውም ሆነ የመንግስታቸውን መገለጫ ያደረጉት አብይ ግን ወታደሮቼ በጅምላ አልገደሉም ሲሉ ዓለም ያረጋገጠውን ሀቅ ቀጥፈዋል። ተባብሰው በቀጠሉበት አማራ ክልል አስቸኳይ የጸጥታ አካላት ስብሰባ ተጠራ። በአማራ ክልል የተለያዩ አካባቢዎች ውጊያዎች የቀጠሉ ሲሆን የደፈጣ ጥቃቶችም የብልጽግናን ጦር መውጫ መግቢያ አሳጥተዋል። በሰሜን ጎንደር ወገራ ወረዳ ገደብዬ ከተማ ዛሬ ሌሊቱን በአገዛዙ ኃይሎች ላይ ጥቃት ተፈጽሟል። በተፈጸመው ጥቃት ቢያንስ 10 የብልጽግና ወታደሮች ስለመሞታቸው የሚገልጹት የመረጃ ምንጮች የተኩስ ድምፁ ከምሽቱ 3 ሰዓት እስከ 6 ሰዓት ቀጥሎ ነበር ብለዋል። በተመሳሳይ በደቡብ ጎንደር ስማዳ ወረዳ ወገዳ ከተማ ሌሊቱን በፖሊስ ጣቢያ ላይ ጥቃት ተፈጽሟል። በጥቃቱ የደረሰው ሰብአዊና ቁሳዊ ጉዳት አልታወቀም የሚሉት ምንጮች አንድ የቀበሌ አስተዳዳሪ በፋኖች ተይዞ ተወስዷል። በዚህ በደቡብ ጎንደር ፎገራ ወረዳ ሆድ ገበያ በተባለ ቦታ ሰኔ 26 ቀን 2016 ዓ.ም ለግማሽ ቀን የቆየ ከባድ ውጊያ ተደርጓል። በውጊያው በመንግስት ኃይሎች ላይ ከባድ ሰብአዊ ጉዳት ደርሷል። 9 የመንግስት ወታደሮች ወዲያውኑ ሲሞቱ 17 የሚሆኑት ከባድና ቀላል ቁስለኛ ሆነዋል ሲሉ የዓይን እማኞች ተናግረዋል። በሌላ በኩል በምዕራብ ወሎ ጃማ ወረዳ ቀይ አፈር በተባለ ቦታ በብልጽግና ኃይሎች ላይ ድንገተኛ ጥቃት ተፈጽሟል። ከሌሊቱ 6 ሰዓት የፋኖ ኃይሎች በከፈቱት ድንገተኛ ጥቃት 6 የመከላከያ አባላት፣ 4 የሚሊሻ አባላትና 2 ፖሊሶች መሞታቸውን የገለጹት የዓይን እማኞች 8 የሚደርሱ ወታደሮች ደግሞ በፋኖ ኃይሎች ተይዘው ተወስደዋል ብለዋል። ይህ በእንዲህ እንዳለ የአማራ ክልል የጸጥታ ኃላፊዎች በባህር ዳር አስቸኳይ ስብሰባ ተቀምጠዋል። የክልሉ ባለስልጣናት የብርጋዴር ጀኔራል ተፈራ ማሞን ወደ ፋኖ መቀላቀል ተከትሎ የክልሉ አድማ ብተና ኃይል ሊናድ ይችላል የሚል ከፍተኛ ስጋት ውስጥ ወድቀዋል ሲሉ የመረጃ ምንጮች ጥቆማ ተሰጥተዋል። ከትናንት በስቲያም በኮምቦልቻ ተመሳሳይ ስብሰባ ማድረጋቸው ይታወቃል። አማራ ርስቶች ላይ ቁማር እየተጫወተ ያለው ብልጽግና በአላማጣ መሳሪያ ይዞ መንቀሳቀስን አገደ። በአላማጣ ከተማ ለአገዛዙ ከሚያገለግሉት መከላከያና ፌዴራል ፖሊስ ውጭ የሚገኙ ሌሎች አካላት የጦር መሳሪያ ይዘው እንዳይንቀሳቀሱ ክልከላ ተጥሏል የሚል መረጃ እየተሰራጨ ነው። በከተማዋ ውስጥ ሰልፍ መውጣትና ከብልጽግና የጸጥታ ኃይሎች እውቅና ውጪ ማንኛውንም ስብሰባ ማድረግ ላይም እገዳ እንደተጣለ ተገልጿል። ከራያ አካባቢዎች አንዷ በሆነችው አላማጣ ይህ የኮማንድ ፖስት ትዕዛዝ የተላለፈው ትናንት ረቡዕ ሰኔ 26 ቀን 2016 ዓ.ም እንደሆነ ነዋሪዎች ተናግረዋል። እንደ ነዋሪዎች ገለጻ ስምንት ክልከላና ትዕዛዛትን የያዘው ይህ ክልከላ የተላለፈው ከሚያዝያ ወር አንስቶ ከተማዋን እየተቆጣጠሩ ባሉት የመከላከያ ሰራዊትና የፌዴራል ፖሊስ ነው። የፌዴራል ፖሊስ አባላት በትናንትናው ዕለት የተላለፉትን ትዕዛዛት ለከተማዋ ነዋሪዎች ያሳወቁት ከተማዋ ውስጥ በፓትሮል እየዞሩ ክልከላዎችን በማንበብ እንደሆነ አንድ ነዋሪ አስረድተውኛል ሲል ቢቢሲ ዘግቧል። በዚህ አይነት መልኩ ከተገለጹት ክልከላዎች መካከል ከአገር መከላከያ ሰራዊትና ከፌዴራል ፖሊስ ውጭ የጦር መሳሪያ ይዞ የተገኘ ማንኛውም ሰው ሕጋዊ እርምጃ ይወሰድበታል የሚለው እንደሚገኝበት ነዋሪዎች ገልጸዋል። ከጦር መሳሪያ በተጨማሪ ስለታማ የሆኑ ድምፅ አልባ መሳሪያዎችም ይዞ መንቀሳቀስ እንደተከለከለ ተነግሯል። ይህ ትዕዛዝ መጣሉን ያረጋገጡት በአማራ ክልል የተሾሙት የከተማዋ ከንቲባ አቶ ኃይሉ አበራ ክልከላው የተላለፈው በከተማዋ የሚንቀሳቀሱት የትግራይ ኃይሎች እንዲወጡ ሊደረግ ከመሆኑ ጋር በተያያዘ ነው ብለው እንደሚያምኑም ተናግረዋል። አቶ ኃይሉ የታጠቀው ኃይል እስከ ነገ አርብ እንዲወጣ ተነግሮታል። በዚህ መካከል ጥፋት እንዳይጠፋ ሊሆን ይችላል ሲሉ ክልከላው የተጣለበትን ግምታቸውን አስቀምጠዋል። ከፌዴራል ፖሊስና ከመከላከያ ሰራዊት እውቅና ውጪ ማንኛውም ስብሰባ ማድረግ እንዲሁም በቡድን መንቀሳቀስ እንደማይቻል መነገሩን ነዋሪዎቹ ገልጸዋል። ሰልፍ መውጣትም ክልከላ ከተጣለባቸው ጉዳዮች መካከል እንደሆነም ጠቅሰዋል። እንደ ነዋሪዎቹ ገለጻ ሰልፍ ማድረግ የተመለከተው ክልከላ የመጣው ለመጪው እሁድ የተቀጠረ ሰላማዊ ሰልፍ እንደተሰረዘ ከተነገረ በኋላ ነው። ብልጽግና የህወሓት ታጣቂዎችን ያስወጣል የሚል መረጃ የተነገረው በአላማጣ ብቻ ሲሆን በሌሎች የራያ ወረዳዎች ግን የህወሓት ታጣቂዎች እንደሚቀጥሉ ነው የተነገረው። በተጨማሪም ይህ ውሳኔ የተወሰነው ህወሓት ታጣቂዎቹን እንዲያስወጣ ሳይሆን የአላማጣ ህዝብ ከፍተኛ ቁጣ ውስጥ በመግባቱ ነውም ተብሏል። በሌላ በኩል ደግሞ የብልጽግናው አገዛዝ ተላላኪ የሆኑት ጀኔራል በላይ ስዩም የአላማጣን ህዝብ ለአመፃ የጠሩበት የድምፅ ቅጂ በማህበራዊ ሚዲያ መሰራጨቱን ተከትሎ ለማስተባበል የወጣ ነው በሚልም እየተነገረ በአማራ ክልል ዋግምራ ዞን ያሉ ተፈናቃዮች በአገው ታጣቂዎች ምክንያት ወደ ቀያችን መመለስ አልቻልንም ሲሉ ገለጹ። ከ3 ዓመት በፊት በሰሜኑ ጦርነት ጋር ተያይዞ በአበርገሌና ጻግብጂ ወረዳዎች ከመንግስት ጋር የትጥቅ ትግል ሲያደርግ በነበረው የአገው ዴሞክራሲያዊ ንቅናቄ ኃይሎች ምክንያት ከቀያቸው ተፈናቅለው በአበርገሌ ወረዳ ይሯቅ ከተማ የሚገኙ ተፈናቃዮች አሁንም ወደ አካባቢያቸው ሄደው ለመኖር የንቅናቄው ተዋጊዎች ችግር እየፈጠሩባቸው እንደሆነ ተናግረዋል። አንድ ተፈናቃይ እንዳሉት ወደ ቀያቸው ተመልሰው ቢሄዱም የአዴን ኃይሎች በማስገደድ ስራ እያሰሯቸውና ገንዘብ ቅጣት እየጣሉባቸው በመሆኑ በርካታ ነዋሪዎች እንደገና ለመፈናቀል ተገደዋል። የአዴን ኃይሎች አድርሰውታል ያሉትን ሲገልጹ ማህበረሰቡን በቅጣት እያሰሩና እየደበደቡ ህዝብ ተፈናቅሎ የወረዳው ማዕከል ይሯቅ ነው ያለው። እርዳታ የሚሰጥ የለም፣ ምንም የለም። አንድ ግለሰብ የራሱን ስራ እንዳይሰራ ለእነርሱ ታጣቂ አባል ለሆነው ማህበረሰቡን በማስገደድ ያሰራል። በሆነ አጋጣሚ በስራው ላይ ካልተገኘህ ደግሞ 5,000 ብር ቅጣት ይጣልብሃል። በዚህ ምክንያት በርካታ ነዋሪ እየተፈናቀለ ነው ይላሉ። ሌላ ተፈናቃይም የአዴን ኃይሎች ግርፋትና ማንገላታት እያደረሱ በመሆኑ ተፈናቃዮች ወደ ቀያቸው መመለስ እንዳልቻሉ ተናግረዋል። አስፈላጊ የምግብ ግብዓቶችን ባለመኖራቸው ህብረተሰቡ በችግር ላይ ነው ሲሉ አክለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።